ፊዮናማ በቃ ፖለቲከኛ ብትሆን በቃ ህወሓት ነበረች። አስተሳሰቧ ምናምን ጎበዞች ናቸው።
ህወሓት ምንድን ነው?
ህወሓትን አታውቂው?
የዋህ ናቸው ህወሓት።
እንዴ፣ የሰሩትን foul ያላየሽም ማለት ነው። በጣም በቃ ቆለጥ ያንጠለጥላሉ ምናምን። ማርያም ፊዮና ታውቂያለሽ፣ ታውቂያለሽ።
ትጣላኛለህ። ምን አገባኝ? ምን አገባኝ? አመዳም እንዴ፣ ምን አገባኝ እኔ እንዴ?
ራስሽ እኮ ጠየቅሽ።
እኔ ምን አገባኝ? እኔ ምን አላ ላውጣ ስታስጠላ አልጩትም።
እንዴ እመቤቴን አንቺ ፊዮና አይቻልም፣ እግዚአብሔርን አይቻልም። እንዴ
ኧረ እየሄድክ በእናትህ
ጃኒን ጠይቂያለሽ፣ ትታዘብኛለሽ። ጃኒን ጠይቂያትና ህወሓት ምን ምን አይነት foul ሰርቷል?
አያገባኝም። እኔ guys ምንም የማውቀው ነገር የለም። እግዚአብሔርን ምንም የማውቀው ነገር የለም። ስለ ህወሓት ምንም የማውቀው ነገር የለም። እሱ ነው እያለ ያለው። እባካችሁ ከዚህ ነገር አውጡኝ።
ግን ፖለቲካ ሲጀምር
አንተ ምንድን ነው ፖለቲካ ውስጥ መታነካካኝ? አትጃጃል እና አትሳደብ። በእናትህ ቤላ፣ እግዚአብሔርን ይደብረኛል። አትሳደብ።
ምን አደረኩ?
እኔ ምን አገባኝ? እንዴ ምንድን ነው የምታወራው?
ያልተፈጠረ ታሪክ አላወራሁም። እንዴ አንቺ ሁሌ ከኔ ጋር መጣላት
ምን አገባኝ? እኔ ምን አገባኝ? አሁን ማን እንደተናገርክ አላውቅም፣ የትኛውን አካል።
እሺ በቃ ተይ እንዝጋው። በቃ እዚህ ጋር እንዝጋው፣ እንዝጋው። በቃ እርሹ በቃ ይቅናሽ። ፖለቲከኛ መሆን ትፈልጊያለሽ? ይቅናሽ፣ ይቅናሽ። ፖለቲከኛ መሆን
ጌታ እንዳትሳደብ።
አልሰደብኩሽም ፊዮና። እንግዲህ እንዳንጣላ እንዴ ምንም እኮ
አትስደባቸው እነሱንም።
እና ማን
እኔ እኮ እኔ እንጃ እነሱ እና አላውቅም እነማን እንደሳደብክ።
ፊዮና ነገር አትፈልጊም። በቃ ከኔ ጋር ጭቅጭቅ
ስድብ አቁም ቤላ። እኔ ምን አንተ እኮ ነህ
ጭቅጭቅ ከኔ ጋር ጭቅጭቅ ፈልገሽ ነው። እኔ avoid ለማድረግ እየሞከርኩ ነው። አትጨቃጨቂኝ። በቃ እኔ ስልችት ብሎኛል ጭቅጭቅ። እግዚአብሔር
እኔም በጣም ሰልችቶኛል። እና እኔ ሱስ አለብኝ ጭቅጭቅ ብቻ። አሁን አንተ
ምንድን ነው አልሽ? ምንድን ነው ያንቺ ጭቅጭቅ?
እኔ እዚህ ጋራ ይህ ሁሉ ሰው comment ላይ ይሰድብሻል እንዳትገቢ እያሉኝ የምገባው እኮ አልሰድብሽም ስለምትለኝ ነው። ገባ? Respect አድርጌ የምገባው ገባ? ሁሌ አንተ አይደለም በቃ ስድብ አትናገር፣ record ይለቀቃል። ቤላ ታውቃቸዋለህ፣ ቁጭ ብለው የሚጠብቁት።
በቃ እሺ እንርሳው፣ እንርሳው። ነይ አንድ እንድገም። Best of three ነው ወይስ አንድ አንድ? እንዲህ ፀሐይ እንትን መስታወት እየፈለጋች እንዲህ እንዲህ እሸሌ ናት ብዬ ነው የማስበው። ጥያቄ ጠይቂ፣ ጥያቄ ካለሽ።
በወር 10,000 ብር ያገኛል አልክ። ወጪ የለውም? ሙሉ 10,000 ብር
እሱን ተይው፣ ወጪውን ምናምን ተይው። እኔ ሀሳቡ ላይ ብቻ focus አድርጊ። Still እኮ ራሱን ችሏል አይደለ? በወር 10,000 ብር እየሰራ ግን still ድሃ ትሉታላችሁ እናንተ በእናንተ definition።
Okay፣ ታዲያ እሱ ያቺን ብር አግኝቶ ደሃ ከተባለ ለምን ይደብራል?
ምን አልሽኝ?
እናንተ አፍንጫችሁን ተበስታችሁ ሸሌ ብትባሉ አይደብራችሁ ነው የአንተ አማርኛ።
አፍንጫው የሚበሳው ወንድ ልጅ የለም፣ ካለ gay ነው።
No፣ አፍንጫ የሚበሳ ወንድ አይደለም ያልኩ። በወር 10,000 ብር ያለው ወንድ ደሃ ነው ካላችሁ እናንተ አፍንጫችሁ የምትበሱ ሴቶች ሸርሙጣ ናችሁ። ስለዚህ አይክበዳችሁ።
የኔ point ምንድን ነው እዚህ ጋር አሁን እናንተ ጀጅ ታደርጋላችሁ አይደለ? ወንድም እንዴ በወር 10,000 ብር ስለሚሰራ ይሄ ድሃ ነው ብላችሁ ትፈርዱበታላችሁ። እኛም አፍንጫ
አንተ ነው ያልከው፣ ግን እኔ አይደለሁም።
አንቺ ልጅ በእናትሽ ደሜን አውርቼ ልጨርስ፣ አውርቼ ስጨርስ ታወሪያለሽ።
እኔ ለሁለቱም ነው ያልኩት።
Chance ሰጠሁሽ አይደለ? እውነቴን ነው፣ ደሜ ይፈላል። እንደዚህ አይነት የምትመላለስኝ ሴት አሉ። ስታወሪ ሰማሁሽ፣ ሀሳብሽን አስጨረስኩሽ አይደለ? ከዛ እኔ ላውራ። ሰውን አይቶ ጀጅ በማድረግ እንደናንተ እናንተን የሚያክላችሁ የለም። አጭር ወንድ ስታዩ ደስ አይላችሁ። ይሄ ልጅ አጭር ነው በቃ በ physical appearance ኡ judge ታደርጋላችሁ። ወንድ ልጅ በወር 10,000 ብር ሲሰራ ይሄ ልጅ ድሃ ነው ትላላችሁ፣ ጀጅ ታደርጋላችሁ። እኛ ለምንድን ነው ጀጅ የማናደርገው? አፍንጫሽን ስትበሺ፣ tattoo ስትሰሪ፣ እምብርትሽን ስትበሺ ለምንድን ነው ሸሌ ነሽ ብለን የማናስበው? ማንሲያ ነው ምናምን ነገር የምትባለው የሆነች ልጅ አለች guys፣ podcast ላይ ቀርባ ስታወራ የነበረች የሆነች የልብ ልብ እነመሆነ ራሱ የልብ ልብ ይሰጧታል። በጣም ሸርሙጣ ልጅ አለች። የሆነች light skin ነገር ናት። Maybe ካወቃችኋት guys፣ username ዋ ጠፍቶኛል። አወቃችኋታ? መሆን የልብ ልብ ይሰጣታል። እኔ አልሰጣትም። ሸሌ ናት እሷ ለምሳሌ አሁን ሸሌ ናት። ከኔ ጋር የፈለገ የፈለገ መታ ጀለስ ብትሆን እነግራታለሁ። ሸሌ ነሽ ብዬ እነግራታለሁ። ለምን ፖድካስት ላይ ቀርባ ምንድን ነው ያለችው? ጨብ ብዬ በዚህ ሰዓት እገባለሁ እንደዚህ እንደዚህ። ወንድ ልጅ ጀጅ ያደርጋል አሳምሩ እናንተ ላይ በሚያይባችሁ ነገር እምብርቷን ሳይቀር ቂንጡራን ሳይቀር ተበስታለች እሷ። አሁን ለምሳሌ ለምንድን ነው ጀጅ የማያደርገው ወንድ ልጅ እንደዚህ እንደዚህ አይነት ባህሪ እያየ?
ስወድሽ ናንዬ እንዲህ ወደ ጎን በይ።
ይኸው እንደዚህ አልኩህ እኮ ይኸው።
ኧረ እስጢፎ ነርሷ አይማርም። አንተ አፈር ብላ።
ኧረ እረፉ እረፉ፣ የምር እረፉ እረፉ፣ ናኦሜ እረፉ። አይ በግብ ናኦሜ ምን ላሳየ? ዝቅ ላረግ ስል አልመች አለ። የሶፋ እግር ላሳየ።